በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አራተኛው ቀን ደግሞ ሮብ ነው። ሮብ አልዓዛር ይባላል። አልዓዛር ይባላል። በዚህ ዕለት ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ አልዓዛርን ከሞተ ከተቀበረ ከ4 ቀን በኋላ ማስነሳቱን፣ ለአይሁድ ቅናት ለጌታ ሞት ምክንያት ከሆኑት ታላቅ ተአምራቶቹ አንዱ የአልዓዛር ትንሣኤ መሆኑ፣ አልዓዛር በብሉይ ኪዳን በቃሉ ጠርቶ ከመቃብር ያስነሳው ጌታ በሐዲስ ሥጋ መነሳቱን፣ ሞት ይይዘው ዘንድ የማይችል አምላክ መሆኑን፣ እርሱ ለፍጥረት ሁሉ ትንሣኤና ሕይወት መሆኑን የምናምንበትን፣ ሁሉ ትንሣኤ ዘለክብር የማያምኑበት ትንሣኤ ዘለሐሳር ማስነሳት የሚቻለው ጌታ መሆኑን ቤተ ክርስቲያን ታስባለች ማለት ነው። እና ይህ ቀን አልዓዛር ተብሎ ተጠርቷል፣ ተሰይሟል። የአልዓዛርን ታሪክ የዮሐንስ ወንጌል ምዕራፍ 11ን ስናነብ ከመጀመሪያው እስከ መጨረሻው እናገኘዋለን ማለት ነው። ስለዚህ አልዓዛር እንግዲህ ማርያምና ማርታ የሚባሉ ሁለት እህቶች የነበሩት የጌታ ወዳጆች ደቀ መዛሙርት የነበሩ ነበሩና አልዓዛር ገና ታሞ ሳለ እህቶቹ ማርያምና ማርታ ወደ ኢየሱስ ክርስቶስ ልከዋል መልእክት። ናሁ ዘታፈቅር ይደዊ፣ የምትወደው አልዓዛር ታሟል እና መጥተህ ፈውስልን ብለው ላኩበት። ጌታችን ኢየሱስ ክርስቶስም የታመመም ከመፈወስ የሞተ ማስነሳት ተአምራቱን ታላቅ ያደርገዋል። ተአምራቱን ታላቅ ያደርገዋልና ስለ ተአምራቱ ታላቅነት በሕማሙ ሳይሄድ ሰነበተና መሞቱን ሲሰማ አልዓዛር ዐርክነ ኖመ፣ ወዳጃችን አልዓዛር አንቀላፍቷል፣ ንሑር ናንቅሆ፣ ሂደን እናስነሳው አለ። በዚህን ጊዜ ሐዋርያትም እናንቃው እናስነሳው ሲሉ ስለ እንቅልፍ መሰላቸው እንጂ ስለ ሞት ስላልመሰላቸው ከተኛስ ይነሳል እያሉ ነበር። እሱ ግን ስለ ሞቱ ይላቸው ነበር እና ወዲያውኑ እሱ በእውነት አልዓዛር እንደሞተ ነገራቸው። ሲሄዱም 4 ቀን ሆኖ አገኘውና ወዲያውኑ ማርታ ወጥታ ጌታዬ አንተስ ከዚህ ሆነህ ቢሆን ወንድሜ ባልሞተ ነበር አለችው። ከዚህ በፊት እንግዲህ የታመመ ሲፈውስ እንጂ የሞተ ሲያስነሳ ስላላዩት ወንድምሽ ይነሳል አላት። አዎ በመጨረሻው ጊዜ በትንሣኤ ዘጉባኤ እንደሚነሳ አውቃለሁ አለ። ትንሣኤና ሕይወት እኔ ነኝ፣ ብታምኑ ይህ ሁሉ ይደረግላችኋል አለ። በዚህን ጊዜ ሄደችና ደግሞ ለማርያም ለእህቷ ነገረቻት። ማርያም ሄደችና ጌታዬ መምህሬ ሆይ ከዚህ ሆነህ ቢሆን ኑሮ ወንድሜ ባልሞተ ነበር አለችው። ወንድማችሁ ይነሳል። አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት አላቸው። መቃብሩን አሳዩት። ነገር ግን 4 ቀን ሆኖታል። 4 ቀን የሆነው ደግሞ ይለውጣል፣ ይሸታል፣ ይከረፋል እና 4 ቀን ሆኖታል አሉት። በዚህን ጊዜ ሄደና አልዓዛር የተቀበረበትን ቦታ አሳዩት። በዚህን ጊዜ አለቀሰ ይላል። በእውነት እንዴት ይወደው እንደነበረ ለቀስተኞችም ማርያምና ማርታን የሚያጽናኑ የነበሩ ሰዎችም አዩ። ምን ያህል እንደሚወደው በዚህ ተረዱ። ከዚህ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሥጋ እንደለበሰ ለማጠየቅ ወዴት ቀበራችሁት ብሎ ጠየቀ እንጂ አልዓዛር የተቀበረበት ቦታ ለጌታችን ለኢየሱስ ክርስቶስ ተሰውሮት ጠፍቶት አይደለም። ወዴት ቀበራችሁት ብሎ ጠየቀ። መቃብሩን አሳዩት። ከመቃብሩ ሄደና አልዓዛር አልዓዛር ፃእ አፍአ እመቃብር፣ ከመቃብር ውጣ ብሎ አስነሳው ማለት ነው። በዚህን ጊዜ አልዓዛር እንደተገነዘ ተነሳ። የ4 ቀን ሬሳ አልዓዛርን አስነሳው ማለት ነው። ስለዚህ አንዱ ጌታችን ኢየሱስ ክርስቶስ ለመሰቀል ምክንያት ያበቃውም አንዱ የአልዓዛርን መነሳት ነው ማለት ነው። ሙታንን ያስነሳል፣ ድውያንን ይፈውሳል፣ ሰንበትን ይሽራል፣ የእግዚአብሔር ልጅ ነኝ ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል ብለው አይሁድ በይሁዳ አማካኝነት በመቀኝነት አሳልፈው የሰጡት በዚህ ምክንያት ነው ማለት ነው። ስለዚህ ይቺ ቀን ረቡዕ አልዓዛር በማለት ተሰይማለች ማለት ነው። እና የአልዓዛርን መነሳት፣ አልዓዛር በስጋ ነው የተነሳ፣ እኛ ደግሞ በልቡና መነሳታችን። አእትትዋ ለእብን፣ ድንጋዩን አስወግዱት ነበር ያላቸው። አልዓዛርን ከማንሳቱ በፊት ይህን ድንጋይ በአልዓዛር ላይ የጫናችሁት ድንጋይ አንሱ ነበር ያሉ እና እኛም በልቡናችን ላይ የተጫነ የቂም የበቀል ድንጋይ፣ የጥላቻ ድንጋይ፣ የኃጢአት ድንጋይ አስወግደን አልዓዛርን በስጋ ያስነሳ እግዚአብሔር እኛንም የልቡና ትንሣኤ እንዲያስነሳን፣ የልቡና ትንሣኤ አሁን ተነስተን ኋላም ደግሞ በመጨረሻው ዘመን የክብር ትንሣኤ እንዲያስነሳን የእርሱ ፈቃድ እንዲሆንልን እግዚአብሔርን እየተማጸን ይህንን ቀን እናከብራለን ማለት ነው። እና ስያሜዋ አልዓዛር የተባለችበት ምክንያት በዚህ ነው ማለት ነው። እና አልዓዛርን ከመቃብር ያስነሳ እግዚአብሔር እኛንም የልቡና ትንሣኤ እንዲያስነሳን፣ መጨረሻም ለክብር ትንሣኤ የተዘጋጀ እንዲያደርገን የእርሱ ፈቃድ ይሁንልን። ይቆየን።